በጣም ውድና ውብ የተባለ ሰርግ በሩዋንዳ ኪጋሊ ተከናውኗል። ሀበሻውና ሚስ ሩዋንዳ የተጣመሩበት ሰርግ ነው። ሰላም ሰላም፣ ውድ ዩቲዩብ ቤተሰቦቼ እንዴት ናችሁልኝ? እግዚአብሔር ይመስገን። ባላችሁበት መልካም ደስ የሚል ነገር ሁሉ ይሁንላችሁ። ይህ አሽሩካ ቻናል ነው። የተዝናናችሁ ቁም ነገር ታገኙበታላችሁ። ለዛሬ ይዤላችሁ የመጣሁት ከሰሞኑ አነጋጋሪ የተባለ ጋብቻ ውብና ድንቅ የሆነው ደስ የሚል ነገር ስለሆነ ለእናንተ ላካፍላችሁ ብዬ ነው። እንደዚህ ብዙ አዳዲስ ነገሮች እንመለከትበታለን። ማይክል የተባለው ሚካኤል ተስፋዬና ናኦሚ የተባለች ሩዋንዳዊት ያደረጉት ጋብቻ አነጋጋሪ ሆኗል።
I, Michael Tesfaye, take you, Naomi Nishimwe, as my wedded wife.
Michael Tesfaye as my wedded husband.
እስቲ እንዴት ነው እንመልከተው። ያው አበሻ ችኮች እየተወሰደባችሁ ነው። እንዴት ነው ነገሩ? እኔ ተናግሬያለሁ ከዚህ በፊት፣ በደንብ አጥብቃችሁ ያዙን የአበሻ ወንዶች፣ አለበለዛ በዚጋም በዚጋም እያመለጥናችሁ ነው። እንዴት ይደረግ እንግዲህ። እስቲ ጋብቻው ፏፏ ያለው ነው እንመለከተዋለን። ስለ ሩዋንዳም አንዳንድ ብዙ አበሾች የሚኖሩበት ሀገር ነው፣ እንመለከታለን። ቪዲዮ like ያረጋችሁ አሽሩካ የምርጦች ምርጫ የመቻችሁ አቦ። በጣም ውድና ውብ የተባለ ሰርግ በሩዋንዳ ኪጋሊ ተከናውኗ በርካታ ሀበሾችም ተገኝተዋል። ሰርጉ ደግሞ ሀበሻውና ሩዋንዳዊቷ የተጣመሩበት ሰርግ ነው። ማይክል ተስፋዬ፣ ሚካኤል ተስፋዬ ኤርትራ አስመራ ተወለደ፣ ኢትዮጵያ አደገ፣ ካናዳ ተማረ። ለስራ ደግሞ ሩዋንዳ ኪጋሊ ገብቶላችኋል። ለጋብቻ ማሰስ ሲያደርግ ሚስ ሩዋንዳ የተባለችዋን ናኦሚን አገኘ። ተጣመሩ። 3 ዓመትም በፍቅር ካሳለፉ በኋላ ሰሞኑን በዚህ ገራሚ በሆነ ሰርግ ተሞሽረዋል። እና አሽሩካ ከኛ ህይወት ጋር ምን ያገናኘዋል እንዳትለው፣ ምክንያቱም በዛ በርካታ ሀበሾች ተገኝተዋል። ቀጣይ ደግሞ ስንት ችኮች፣ ሩዋንዳውያን ችኮች ስንት ሀበሻ ወንዶችን ሊወስዱ እንደሚችሉ አይታወቁም። እንድታስቡበት እንድትጠነቀቁ ነው። ለእናንተው በማሰብ ነው። ችኮቻችን መኩራት አቁሙ። ወደ ሰርጉ እንመለሳለን። እስቲ ስለ ሩዋንዳ አንዳንድ ነገር ልንገራችሁ። ሩዋንዳ አፍሪካዊት ሀገር ነች። 13 ሚሊዮን ህዝብ የሚገኝባት ዋና ከተማዋ ኪጋሊ ነው። በርካታ ኢትዮጵያ ኤርትራውያን ከሚገኙባቸው የአፍሪካ ሀገራት ውስጥ ትጠቀሳለች። I think ከደቡብ አፍሪካ ቀጥሎ ሁላ ብዙ ሀበሻ ያለባት ሀገር ልትሆን ትችላለች ብዬ ገምታለሁ። ሀበሾች ለስደት መሻገሪያ ለማድረግ ነበር መጀመሪያ ሲሄዱ የነበረው። በተለይ አሜሪካ፣ አውሮፓ፣ እንደዚህ ወደ ካናዳ ምናምን እንሄዳለን ብለው በዛ በኩል ለመጠበቅ አይነት ነበር የሚሄዱት። ነገር ግን ብዙዎቹ እዛ ከደረሱ በኋላ ሀገሪቷን ምርጥዬ ሆኖ ስላገኟት በዛው ኑሯቸውን እየገፉ ይገኛሉ። ለምሳሌ ብሌንና ሰላም የሚባሉ የራሳቸውን ቢዝነስ የከፈቱ ወጣቶች ያው ሩዋንዳን እስቲ ለመጎብኘት እንሂድ ብለው እዛው ቀልጠው ከቀሩት ውስጥ ይገኛሉ። Quick Bite የተባለ የራሳቸውን ቢዝነስ ከፍተው በርገር እንደዚህ እየሰሩ የሚኖሩ ልጆች ናቸው። አሪፍ እንቅስቃሴ እንዳለ social media ላይ በለቀቁት ቪዲዮ ይናገራሉ። እንደ እህትማማቾቹ ብሌንና ሰላም ከየት መጣችሁ፣ ወዴት ናችሁ፣ እንዴት ናችሁ ሳይባሉ በርካታ ኢትዮጵያ ኤርትራውያን ስራቸውን በነፃነት የሚሰሩበት እንደዚሁ የተለያየ እንቅስቃሴ የሚያደርጉበት እንደሆነ ይነገራል። ሩዋንዳ ዋና ከተማዋ ኪጋሊ በንጽህናዋ ትታወቃለች። ጽድት ካሉ አፍሪካ ውስጥ ከሚገኙ ዋና ከተሞች ውስጥ ወይ ከተሞች ውስጥ ትጠቀሳለች። ሚካኤል ተስፋዬ በሩዋንዳ entrepreneur ነው። የራሱን ቢዝነስ በቴክኖሎጂና በጤና ዘርፍ ላይ የሰራ ይገኛል። በዚህ ህይወት ውስጥ እያለ ነው ከእሷ ጋር የተገናኘው። እንደዚህ ናኦሚ ደግሞ ሚስ ሩዋንዳ ተብላ I think በ2020 የተመረጠች ልጅ ነች። የራሷ ቢዝነስ በማንቀሳቀስ ላይም ትታወቃለች። ሚኬንዚ ነው የሚባል ቢዝነስ እንቅስቃሴ ውስጥ ያሉ ሰዎችን ተዋወቃቸው እስቲ፣ እነዚህ ሩዋንዳ ውስጥ አሪፍ የሚባሉ ሰዎች ነው ብለው ነው እንግዲህ ሲመለከት እችን ልጅ ማኔም ማግባት አለብኝ በሚለው ከመቅጽበት የተመለከታትን ልጅ የወደዳት ማለት ነው። ያው በሰው አማካኝነት የተነገረውን ጠበቅ አድርጎ ይዞ እችን ልጅ ማገኝበት ብሎ ያው እህቷን አገኘ። እህቷ ደግሞ ደልድይ ሆነች። ያው በስራ ተፈላለጉ እስቲ በሚል ስልክ ሰጠችው። እሱም ያው ስልኳን ይዞ እንደዚህ በሚል ከናኦሚ ጋር ያው ተቀራረቡ። ባው ለስራ እፈልጋታለሁ በሚል ከእህቷ የተቀበለውን ስልክ ደወለላት። አዎ በቃ እፈልግሻለሁ፣ በስራ ጉዳይ እንገናኝ ምናምን ይላታል። ግን አውቆ ላሽ አላት ማለት ነው። አንድ ሁለት ሳምንት እሷም ከነከናት። እንዴት ይሄ ልጅ ዝም ይለኛል ብላ ደወለችለት። ስራ እንስራ በሚል ተገናኙ። ሲገናኙ ሁለቱም ልባችን ደነገጠ፣ ወከክ አለን። ከዛ በኋላ ለመጋባት የምንፈላለግ አይነት ሰዎች ሆነን ይላሉ። እንግዲህ አቤት አቤት በስራ ሰበብ አዳሜ ትለሻለሻለሽ አደለ? ይመችሽ። ለማንኛውም
I will obey you and honor you for richer or poor.
ናኦሚ ተጫዋችና ውብ የሆነች ልጅ ነች። በዚህም ካወቅኳት በኋላ በፍቅር ወደኩላት ይለናል ማይክል። ነገር ግን እሷም እርጋታና ወንድነት፣ አስተዋይነት ስመለከተው በፍቅር አበድኩለት ትላለች። እሷም I fall in love በቃ ወደቀች። ምን ታረገዋለህ አበሻ ጠቅልሏት ይዟ ገባ አልኳ። ፍቅራቸው እንደዚህ እንደዚህ እያለ አድጎ በ2024 ላይ ታገቢኛለሽ ወይ ብሎ ጠየቃት። እሺ ያለችው ይኸው በአመቱ ለሰርግ በቃ እላችኋለሁ። እንግዲህ የማይክል ቤተሰቦች እናት፣ አባት፣ ዘመድ፣ ወዳጅ ተገኝቶ በዛ ነዋሪ የሆኑም ከኢትዮጵያ የሚሄዱ ተገኝተው ነው እንግዲህ ሰርጉ በጦፈ ሁኔታ የተካሄደው ማለት ነው። ስደት ሆነ እንደ ሀገር ድምቅ ብለህ የምትሞሸርበት ሀገር ሩዋንዳ ይመችሽ ሩዋንድዬ ብያታለሁ። እንግዲህ ሰርጉ ላይ ለየት ያሉ ነገሮች ተመልክቻለሁ። ሙሽሮች መጡ፣ ከፊት ለፊት ቆሙ። Okay፣ ስጦታ እሷ ሰጠችው መጀመሪያ፣ ከዛ እሱም ስጦታ ሰጣት። ከዛስ እናትና አባት ስጦታ ሰጠች፣ እሱም ደግሞ ለእናትና አባቷ ስጦታ ሰጠ። ለአያቶች ለወንድም እህቶች ምናምን እሷም ስጦታ ሰጠች፣ እሱም እንደዛው ስጦታ ሰጠ። ስጦታ በስጦታ ሙሽሮች ቁጭ ብለው ኢንቶሬ ዳንስ ይመስለኛል ይሄ ባህላዊ የሩዋንዳ ዳንስ ምናምን እየተካሄደ ተመለከቱ፣ ተዘፈነ። የሩዋንዳ ባህል ታይቷል። ቀጥሎ ደግሞ የሀበሻ ስነ ስርዓት የታየበት ነገር ነው የምንመለከተው። ካባውን ለብሰው በግርማ ሞገስ እንደዚህ ሲሄዱ እንዴት ነው ጣል ሲያደርግ፣ okay በጣም ደስ ይላል። አንድ ላይ ታምራላችሁ። ሁሉም ባህል በራሱ ድንቅና ብዙ ጥሩ ነገር ያለው ነው፣ ያምራል። በዚህ መልኩ ያው ፏ ሽርብትን አሉ ማለት ነው። በቀጣይ የምንጠብቀው ኢትዮጵያ ኤርትራውያን ከሩዋንዳ ጋር ያለው ጥምረት ሰፋ እያለ እንደሚሄድ ይጠበቃል። በዚህ ሰርግ ራሱ ስንት ሰው መሰላችሁ የተጠባበሰው? ይታየኛል ይታየኛል እኮ እንደዚሁ ነገር በደንብ ነው የሚታየኝ። ያው ተሞዳሞዱ፣ ቀጥሉበት። በሩዋንዳ ከሚነገሩ ቋንቋዎች ኪንያርዋንዳ፣ እንግሊዝኛና ፈረንሳይኛ፣ እንደዚሁ ኪስዋሂሊ ወይም ስዋሂሊ በኬንያም በብዛት የሚነገር ቋንቋ ይጠቀሳል። ሁቲ፣ ቱትሲና ትዋ የሚባሉ ብሔረሰቦች ይኖሩባታል። ሩዋንዳ ሌላ የምትታወቅበት ነገር የይቅርታ ምድር መሆኗ ነው። ከእርስ በርስ ጦርነት አገግማ በፈጣን ኢኮኖሚ እድገት ላይ እንድትገኝ መሆኗ፣ ፕሬዚዳንት ፖል ካጋሜ ላለፉት 20 ዓመታት በላይ እየመራት ወደዚህ መሻገሯ በብዙ ሀገሮች ዘንድ እንደ ተምሳሌት የምትታይ ነች። ለ100 ቀናት የዘለቀው የእርስ በርስ ጦርነት ከ800 ሺህ በላይ ሰዎችን በተለይም ቱትሲ እና moderate ሁቱ የሚባሉትን የጨረሰ ነበረ። ይህንን እልቂት ሊያስቆሙ ይችላሉ ተብሎ ተስፋ የተጣለባቸው የዓለም መንግስታትና ዓለም ሁሉ ጀርባውን ሰጥቷቸው ነበር። ሩዋንዳውያን ከእርስ በርስ መጫረስ እብደት ሲነቁ የታያቸው ማንም ከጎናቸው እንዳልነበረ፣ ይህንንም ማንም እንዳላስቆመላቸው ነበረ። በመሆኑም በፖል ካጋሜ መሪ አማካኝነት ሀገራቸው ወደ እርቅ፣ አንድነትና ሰላም እንድትመጣ፣ ግፍ የፈጸሙም እንዲፈረድባቸው በማድረግ ሀገራቸው ማጽናት ብቻ አማራጭ ታያቸው። ዛሬ ሩዋንዳውያን በፍቅርና በይቅርታ አብረው መኖር የቻሉ ህዝቦች ሆነዋል። ከራሳቸው አልፈው የሌሎች ሀገር ዜጎችም ኢትዮጵያ ኤርትራውያን በፍቅርና በሰላም እንዲኖሩ፣ ሀገራቸው ሰርተው እንዲከብሩባት፣ ሀገራችን ሀገራችሁ ነው ብለው የፈቀዱ ህዝቦች ናቸው። ሌላ ደስ የሚል ባህል አላቸው። ኢንቶሬ ዳንስ የተባለ ዳንስ አላቸው። እሱም ባህላዊ ሁኔታቸውን የሚገልጽ ነው። በሃይማኖት ከተመለከትነው ካቶሊኮች፣ ፕሮቴስታንቶች አብዛኛውን አብላጫ ቁጥር ይይዛሉ። ጥቂት ሙስሊምና አገር በቀል እምነቶችም በሩዋንዳ ያሉ እምነቶች ተደርገው ይጠቀሳሉ። ብዙ ነገር አወቅን ስለ ሩዋንዳ። የመቻችሁ ሩዋንዳዎች ብለናል። ድንበር ያልገደበው የናኦሚና ማይክል ፍቅር እንዴት አያችሁት? በጣም ታምራላችሁ፣ ደስ ትላላችሁ። በርቱ፣ ይበርቱ፣ ተስፋፉ። እንግዲህ ወላጆች በሀበሽኛ መርቋቸዋል። በ style ነው። አምና ደግሞ ያው ለከርሞ እንገናኝ ለተባለው የክርስትና እንገናኝ ያው አሽሩካ ይህን ነገር አጧጡፌ በማቅረቤ እንዴት ነው የክርስትና ልጅ የሚባል ነገር አይሰጠኝም? ማይክል እንዴት ነው? አስቡበት። ናኦሚ ተነጋገሩና invite me ከች እንላለን። የመቻችሁ ወደ ዩቲዩብ ቤተሰቦች ለዛሬ ያቀረብኩላችሁ ይህን ይመስል ነበረ። በቀጣይ አዝናኝ አስተማሪ ፕሮግራም ውስጥ ከምንገናኝ ድረስ ባላችሁበት መልካም ደስ የሚል ነገር ሁሉ እንዲሆንላችሁ እመኝላችኋለሁ። አሽሩካ የምርጦች ምርጫ ነበርኩኝ። አመሰግናለሁ።